ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን የሚዲያችን ደግሞ ይዤላችሁ የመጣው የተለያዩ የአማርኛ ንግግሮችን እንዴት በቀላሉ ወደ እንግሊዝኛ ተክተን እናነባለን፣ መጠቀም እንችላለን የሚል ትምህርት ወይም ቪዲዮ ነው ይዤላችሁ የመጣው። ከዚህ ጋር የምታዩቸውን የአማርኛ ቃላቶች በእንደዚህ አይነት መንገድ ቀይረን ያለምንም spelling ችግር በቀላሉ እንዴት ማንበብ መጻፍ እንችላለን የሚል ትምህርት ወይም ቪዲዮ የጀማሪዎች በሚሆን መልኩ እንማማራለን ማለት ነው። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳትሰለቹ ሳታቋርጡ ሁሌም practice ማድረግ፣ ልምምድ ማድረግ፣ እስከ መጨረሻው ድረስ መከታተል መቻል ነው ማለት ነው። በእርግጠኝነት ይህንን ማድረግ ከቻላችሁ ጥሩ ለውጥ ታገኛላችሁ ማለት ነው። Okay፣ ወደ መጀመሪያው ስንሄድ አሁን የመጀመሪያው የአማርኛው ቃል ምን ይላል? ሰላም ነህ፣ ሰላም ነህ ይላል። So ይህ ሰላም ነህ የሚለውን ወደ እንግሊዝኛ ቀይረን ለመጻፍ ብንፈልግ እንዴት በቀላሉ መጻፍ እንችላለን ወደሚለው ስንሄድ ድምፃቸውን ማወቅ። ከዚህ ጋር የምናያቸው የተለያዩ የእንግሊዝኛ alphabet ኦች ምን አይነት ድምፅ አላቸው፣ እንዴት እናነባቸው የሚለውን ጠንቅቀን ማወቅ ብቻ ነው የሚጠበቅብን ማለት ነው። Okay፣ አሁን ከዚህ ጋር SE SE እንደምን እንደሚነበብ ማወቅ ነው። እንደ ሰ፣ ሰ ብለን እናነባለን። Okay፣ ከዛ LA እንደ ላ፣ M እንደ ም። Okay፣ ከዛ በአንድ ላይ ስናነበው ሰ ላ ም፣ ሰላም ሰላም። ከዛ ወደዚህኛው ስንሄድ NE እንደ ነ፣ H እንደ ህ፣ በአንድ ላይ ሲነበብ ነ ህ፣ ነህ ነህ። ሙሉ እናነበው ሰላም ነህ ሰላም ነህ ብለን በቀላሉ ማንበብ ቻልን ማለት ነው። በአማርኛውም በተመሳሳይ ሰላም ነህ ይላል። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ SE እንደ ሰ እንደሚነበብ አይተናል። Okay፣ LA እንደ ላ፣ M እንደ ም፣ በአንድ ላይ ሲነበብ ሰ ላ ም፣ ሰላም ሰላም። ከዛ ወደዚህኛው ስንሄድ NE እንደ ነ፣ SH እንደ ሺ፣ በአንድ ላይ ሲነበብ ነ ሺ፣ ነሽ ነሽ። ብሎ ሲነበብ ሰላም ነሽ ሰላም ነሽ። በአማርኛው ምን ይላል? ሰላም ነሽ ይላል። Okay፣ እንደዚህ ብለን በቀላሉ ማንበብ ቻልን ማለት ነው። ወደ ሶስተኛው ስንሄድ E ለብቻዋ እንደ እ እናነባታለን ወይም ደግሞ እ የሚል ድምፅ ይኖራታል። N እንደ ን፣ DE እንደ ዴ እንደ ዴ ይነበባል። T እንደ ት፣ በአንድ ላይ ሲነበብ እ ን ዴ ት፣ እንዴት እንዴት። ከዛ ይስ ምን ይላል? NE እንደ ነ ይነበባል ብለናል። SH እንደ ሽ እንደሚነበብ አይተናል። በአንድ ላይ ነ ሽ ነሽ ነሽ ብለን እናነባዋለን። ሙሉ ሲነበብ እንዴት ነሽ እንዴት ነሽ ብለን በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደዚህኛው ስንሄድስ በተመሳሳይ E ን እንደ እ ማንበብ፣ N ን እንደ ን፣ DE ን እንደ ዴ፣ T ን እንደ ት። Okay፣ ከዚህ በኋላ በአንድ ላይ እ ን ዴ ት፣ እንዴት እንዴት ብለን እናነባለን። ወደዚህኛው ስንሄድ NE እንደምን ይነበባል ብለናል? እንደ ነ፣ H እንደ ህ፣ በአንድ ላይ ሲነበብ ነ ህ ነህ ነህ። ሙሉ ሲነበብ እንዴት ነህ እንዴት ነህ ብለን እናነባዋለን ማለት ነው። Okay፣ ወደዚህኛው ስንሄድ ኛውስ ምን ይላል? በተመሳሳይ LE ን እንደ ለ ማንበብ፣ LE ን እንደ ለ፣ M ን እንደ ም፣ N ን እንደ ን፣ በአንድ ላይ ሲነበብ ለ ም ን፣ ለምን ለምን። ወደዚህኛው ስንሄድ TE እንደ ጠ፣ FA እንደ ፋ፣ SH እንደ ሺ፣ በአንድ ላይ ሲነበብ ጠ ፋ ሽ፣ ጠፋሽ ጠፋሽ። ሙሉ ስናነበው ለምን ጠፋሽ ለምን ጠፋሽ ብለን እናነባለን። Okay፣ ይህስ ምን ይላል? በተመሳሳይ ምንም ልዩነት የለውም ካየነው ጋር። LE ን ለ ብለን ነው የምናነበው ወይም ደግሞ ለ የሚል ድምፅ ይኖረዋል። M ን እንደ ም፣ N ን እንደ ን፣ በአንድ ላይ ስናነበው ለ ም ን፣ ለምን ለምን። Okay፣ ከዚህ ጋር ደግሞ ይህ ምን ይላል? ME ን እንደ ም፣ TA ን ME ን እንደ ም ሳይሆን ይቅርታ እንደ መ፣ ME እንደ መ፣ TA እንደ ጣ፣ H እንደ ህ፣ በአንድ ላይ ሲነበብ መ ጣ ህ፣ መጣህ መጣህ። ሙሉ ስናነበው ለምን መጣህ ለምን መጣህ ብለን ማንበብ እንችላለን ማለት ነው። Okay፣ ይህን በዚህ ካየን ወደዚህኛው ስንሄድ በተመሳሳይ ME ን መ ብለን እናነባለን። L ን እንደ ል፣ KA እንደ ካ፣ M እንደ ም፣ በአንድ ላይ ሲነበብ መ ል ካ ም፣ መልካም መልካም። Okay፣ በተመሳሳይ አማርኛውም እንደምታዩት መልካም ይላል። Okay፣ ወደዚህኛው ስንሄድ ይኛውስ ምን ይላል? S ን እንደ ስ እናነባለን። RA እንደ ራ፣ በአንድ ላይ ሲነበብ ስራ ስራ ስራ። Okay፣ ወደዚህኛው ስንሄድ A ን እንደ አ፣ LE እንደ ለ፣ H እንደ ህ፣ በአንድ ላይ ሲነበብ አ ለ ህ፣ አለህ አለህ። ሙሉ ሲነበብ ስራ አለህ ስራ አለህ ብለን ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ YE እንደ የ፣ T እንደ ት፣ የን እና ትን በአንድ ላይ ስናነባቸው የት የት የት። ከዛ ወደዚህኛው ስንሄድ NE እንደ ነ፣ W እንደ ው፣ በአንድ ላይ ሲነበብ ነ ው ነው ነው። ሙሉ ሲነበብ የት ነው የት ነው ብለን እናነባለን። Okay፣ በተመሳሳይ ወደዚህኛው ስንሄድ YE ን እንደ የ፣ T ን እንደ ት፣ በአንድ ላይ ሲነበብ የት የት የት። ወደዚህኛው ስንሄድ NE ን እንደ ነ፣ SH እንደ ሺ፣ በአንድ ላይ ሲነበብ ነ ሺ ነሽ ነሽ። ሙሉ ሲነበብ የት ነሽ የት ነሽ ብለን ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ YE እንደምን ይነበባል ብለናል? እንደ የ፣ T እንደ ት፣ በአንድ ላይ ሲነበብ የት የት የት። Okay፣ ወደዚህኛው ስንሄድ NE ን እንደ ነ፣ H ን እንደ ህ፣ በአንድ ላይ ሲነበብ ነ ህ ነህ። ሙሉ ሲነበብ የት ነህ የት ነህ ብለን ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ ይኸኛውስ ምን ይላል? MU እንደ ሙ፣ KE እንደ ቀ፣ T እንደ ት። ከዚህ ጋር ት የለችም፣ ሙቀት ለማለት ነው። ከዚህ ጋር ትን ጨምሩባት። Okay፣ በአንድ ላይ ሲነበብ ሙ ቀ ት ሙቀት ሙቀት። Okay፣ ይህስ ምን ይላል? NE እንደ ነ፣ W እንደ ው፣ በአንድ ላይ ሲነበብ ነ ው ነው። ሙሉ ሲነበብ ሙቀት ነው ሙቀት ነው ብለን ማንበብ ቻልን ማለት ነው። ወደ መጨረሻው ስንሄድ TI እንደ ጥ፣ RU እንደ ሩ፣ በአንድ ላይ ሲነበብ ጥሩ ጥሩ ጥሩ። ከዛ ወደዚህኛው ስንሄድ NE እንደ ነ ይነበባል ብለናል። W እንደ ው፣ በአንድ ላይ ሲነበብ ነ ው ነው። ሙሉ ሲነበብ ጥሩ ነው ጥሩ ነው ብለን በቀላሉ ማንበብ ቻልን ማለት ነው። So እንደዚህ እያደረግንን ሁሌም practice ማድረግ መለማመድ ከቻልንን እርግጠኛ ነኝ አንድ ቀን እንደምትችሉ ምንም ጥርጥር የለውም ማለት ነው።
መሰልቸት የለባችሁም። አንድ ቀን ሁለት ቀን አይታችሁ ለምን አልገባኝም ማለት የለባችሁም። ትንሽ ድካም ያስፈልገዋልና ሁሌም ሳትሰለቹ የምንለቃችሁን ቪዲዮዎች መከታተል ከቻላችሁ አንድ ቀን እንግሊዘኛን በደንብ ትችላላችሁ ማለት ነው። So የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘው። ሰላም ሁኑ።